ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
By the way ቆሌና ቀልብ የሚባሉ ነገሮች የዛር ስሞች ናቸው።
ለዛ ነው የመረጃ ክፍላችንን ነጻ ልናወጣ የሚገባው።
መሬቱ ጉቦ ለምዷል።
ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለው በመስቀል ፊልም ሊሰራ አይደለም።
ሃይማኖት የላትም፣ atheist pagan ነበረች።
አሁን የሰጣችሁን ሁለታችሁም testimony እንግዲህ አበቃ የተባሉ ህይወቶች ሲቀጥሉ ነው። አበቃ የተባለ ህይወት በሳይንስኛ ሲቀጥል አይተን አናውቅም።
ደም የለመደ መንፈስ ሆኖ እሷ ጋር ሲመጣ ግን በተጋጨች ቁጥር፣ በተደባደበች ቁጥር፣ እንጢሾ ባለች ቁጥር ደም ነው የሚመስላት ወይም ደግሞ የሆነ ነገር ነው የምትሆነው።
Terminal cancer diagnose ተደርጋ ነበረ። የመጨረሻ ደረጃ ላይ የደረሰ ካንሰር ማለት ነው። እና ቀነ ገደብ ተነግሯታል።
ምክንያቱም ከዛ በኋላ የምሰማው ዜና እየገደለኝ ነው እንጂ የሚሄደው እያዳነኝ ስላልሆነ የሚሄደው።
በተዘዋዋሪ መንገድ ግብሩን የሚያገኘው ከዛ ነው ማለት ነው።
የዘመናዊው ዓለም ማሳያ የሆኑ የፈርኒቸር ውጤቶችን ከኖብል ፈርኒቸር። ኖብል ፈርኒቸር በዓሉን አስመልክቶ እንዲሁም ለአዲስ ሙሽሮች 30% discount አዘጋጅቷል። በ0911 7050 83 አሊያም በ0939 22 22 25 ላይ ደውሉልን። ለእርሶ የተመረጠውን እናቀርባለን። ከሳሊተ ምሕረት ወደ ጃክሮስ በሚወስደው መንገድ የትራፊክ መብራቱን እንደተሻገራችሁ ታገኙናላችሁ። ኖብል ፈርኒቸር።
ሣድስ።
የምንወዳችሁ የምናከብራችሁ ውድ የሣድስ ቤተሰቦቻችን፣ መንፈሳዊ ሳይሆን ሣድስ በክፍል 2 ፕሮግራም ተመልሰን ተገናኝተናል። በጠቅላላ እውቀት፣ በስነ ምግባር፣ መንፈሳዊነት ላይ እናተኩራለን። አሁን ላይም ደግሞ ክፍል ሁለቱ ላይ በጣም ለሰው ልጆች ጠቃሚ የሚሆን፣ በተለይ ደግሞ በዚህ ህይወት ውስጥ ላሉ መዳን የሚሆንላቸው መንገዶችም እናነሳለን። ግን ከዛ ጋር ተያይዞ መጀመሪያ እንዲነሳ ከምፈልገው ሀሳብ መካከል አንዱ ካንሰር የሚባለው በመንፈሳዊ ሂደትና አንጻር ስናየው ባህሪ ሊኖረው ይችላል ወይ? ያ እንዲጠየቅ ወይም ደግሞ ሀሳብ እንዲሆነኝ የፈለኩት ነገር ምንድነው? ከዚህ ከኮከብ ቆጠራው ጋር ተያይዞ እንግዲህ ካንሰር የሚባል ራሱን የቻለ ኮከብ አለ። የሱ ባህሪ በዚህ በዚህ ጊዜ ለተወለዱ ሰዎች የሚልና ባህሪ ይሰጣቸዋል። ያን ባህሪ ተከትሎ ደግሞ ሰዎች የሚያሳዩቸው በዛ እምነት ውስጥ ሲሆኑ ነው። እኔ ስለማላምን ያ ነገር የለብኝም። በዛ እምነት ውስጥ ለሚሆኑት ግን ያዩታል ብዬ አስባለሁኝ። ቃል በቃል ወይም ደግሞ በህይወት ሊገለጥላቸው ይችላል። ስለዚህ ምናልባት ከመንፈሳዊው ህይወት አንጻር ካንሰር ባህሪ ሊኖረው ይችላል ወይ የሚለውን ነገር እኔ
በጣም ጥሩ ቤዚ። መጀመሪያ ሰዎች በ zodiac ሲያምኑ በዛው ልክ እየሄዱ የሚፈልጉትን ነገር ሆነ የማይፈልጉትን ነገር ሊያገኙ ይችላሉ። ምክንያቱም በዛ መስመር ለመሄድ ራሳቸውን ስለወሰኑ። ግን ከምንድን ነው የመጣው ሲባል ከዚህ በፊት እንደነገርኳችሁ ማርቆስ ወንጌል ምዕራፍ 9:26 ላይ አንተ አጋንንትን የምታወጣው በአጋንንት አለቃ ነው ሲሉት አጋንንትን አጋንንት አያወጣውም፣ ሰይጣን በሰይጣን አይወጣም። ሰይጣን ሰይጣንን ካስወጣው መንግስቱ አይጸናለትም ብሎ መንግስት የምትባል ነገር አንስቷል። መንግስት ካለው ሰይጣን በዚህ ምድር ላይ ወይም የዚህ ዓለም አምላክ ከተባለ ህገ መንግስትም አለው። ህገ መንግስቱ ደግሞ አውደ ነገስትና ኮከብ ቆጠራ ነው፣ ወይም ደግሞ የተለያዩ spell የሚደረጉ የድግምት ምናምን መጽሐፍቶች ናቸው። ስለዚህ እነዚህ መጽሐፍቶች ደግሞ ሰዎች ከማህፀን ጀምሮ እንዲላመዷቸው፣ እንዲዋረሷቸውና spell እያሉ ወይም እየደገሟቸው የህይወታቸው መርህ እንዲያደርጓቸው ሰይጣን አለማምዷል። የሰው ልጅ ግን ከእግዚአብሔር የተቀበለው በልቡ ገና መጽሐፍ ቅዱስ ሳይጻፍ በፊት በልቡ የተጻፈ የእግዚአብሔር ጽላት የሚገርም የህይወት ቃል አለ። ብዙ ተባዙ ምድር ሙሏት አይደለም፣ እኔ አምላክህ እግዚአብሔር ነኝና ከኔ በቀር ሌሎች አታምልክ የሚሉ 10 ትእዛዛቶች አሉ። እነዛን ገና ሳይለን ራሱ በሰው ሰውኛ የምንረዳቸው ነገሮች ናቸውና ሰው ወደ zodiac፣ ወደ ኮከብ ቆጠራ፣ ወደ ተለያዩ እድሉን ወደ ማንበብ፣ መዳፍ እያዩ፣ ስኒ እየዘቀዘቁ፣ የተወለደበትን ቀን እያዩ መከተል ሲጀምሩ ሰይጣንም የዛን ሰዓት ፈልገውኛል ማለት ነው፣ በዚህ ህይወት ውስጥ መኖር ስለፈለጉ እኔም ደግሞ እንደሚፈልጉት አኖራቸዋለሁ ይላል።
ተጋብዞ ነው። እውነት ነው።
አዎ፣ ለዚህ እንደ ተሞክሮ አንድ testimony ልንገርሽና ከዛ ወደ ሸርጣን ወይም ደግሞ ካንሰር ወደሚባለው ኮከብ መጥቼ በደንብ አድርጌ እነግርሻለሁ። ዶክተርም ታግዥኛለሽ በዛው ጎን ለጎን። የካንሰር የሚባለው ኮከብ ወይም ከሰኔ 15 እስከ ሐምሌ 16 የተወለዱ የሚባሉ ሰዎች የተሰጣቸው ኮከብ ነው። የሚገርምሽ የጨጓራ ulcer የሚባለውን በሽታ የፈጠረውም ይሄው ነው። የጡትና የደረት ህመም የሚፈጠሩ ጉልበት፣ የኩላሊትን በሽታዎች በብዛት የዚህ ካንሰር ውስጥ ያሉት ወይም እዚህ ኮከብ ውስጥ ያሉ ሰዎች ይታመማሉ ይላል። ስለዚህ የዚህ ባለቤት ማን ነው ሲባል እንግዲህ በሽታውን እንግዲህ በኮከብ ከሆነ በዛ ወር በመወለድ የኩላሊት በሽተኛ ወይም የጡት በሽተኛ ወይም የደረት በሽተኛ ከሆንኩኝ ለምንድን ነው የተፈጠርኩት ማለት ነው? እግዚአብሔር ለዚህ ዓላማ ነው የፈጠረኝ። እኔ በዚህ በሰኔ ወር ፈጣሪም ብየው በጡት በሽተኛ አድርጌም ብየው እንደ ፈጠረኝ። ስለዚህ ይሄ ዓላማ የሌላ መንግስት ዓላማ ነው ማለት ነው። አሁን ወደ testimony ልምጣልሽ፣ ወደ ምስክርነቱ። እና አንድ እናት ከወንድማቸው ጋር ሆነው ይጨቃጨቃሉ። ምንድነው? ተይ አንቺ ሴትዮ፣ ይሄንን የአባታችንን የተለያዩ ኮከብ ቆጠሮችና የድግምት መጽሐፍቶች እወርሳለሁ እያልሽ ነው። እኔ ከሱ የወሰድኩት ውዳሴ ማርያምን ብቻ ነው። ይሄ ሁሉ ይቅርብሽ፣ በቃ እናቃጥለው እያላት የዛሬ ስንት ዓመት ማለት ነው። አይሆንም ብላ የአባቴን ንብረት መውሰድ እፈልጋለሁ ብላ ኮከብ ቆጠራውንም ምኑንም ምኑንም ወሰደች፣ መጽሐፍቶቹን ማለት ነው። እና አባትየው በሕይወት እያሉ ልጆችሽን ስትወልጂ በዚህ በዚህ ወር ውለጂ፣ ቀን ቆጥረሽ በዚህ በዚህ ጊዜ አርግዢ እያለ ይነግራቸው ነበርና ቀኑም ደግሞ ይሄ ነው። ልጆቹ እንዲወለዱ የተፈለገው በሰኔ ወር ውስጥ ወይም በሐምሌ በዚህ በመካከል ውስጥ እንዲወለዱ ተደርጎ ነው የተደረገውና ያው ምናልባት አንዳንድ ልጆቻቸው ሁለት ነው ሶስት ልጆቻቸው ብቻ ነው ከዚህ ወር ውጪ የተወለዱት እንጂ አብዛኞቹ ልጆቻቸው በሰኔና በሐምሌ መካከል ላይ ነው የተወለዱት። እና ብዙ ጊዜ ታህሳስ ወር ላይ የተለያዩ እሳቸው የሚያመልኩባቸው ወር ላይ ደም ይመጣባቸዋል። በጣም በጣም ብዙ ችግር። ካንሰሩ ልክ ሲነሳባቸው ግን ዶሮ ሲያርዱ ወይ የሆነ ባዕድ አምልኮ ሲያደርጉ ይተዋቸዋል። ለምንድን ነው ሲባል መንፈሱ ያንን ግብር ይፈልገዋል በዛ ጊዜ ላይ። እዚህ ጋር ስንመጣ ደግሞ ይሄ ሸርጣን ውሃ ወይም በዚህ ወር የተወለዱ ሰዎች ሸርጣን ውሃ ነው የሚባለው። በዚህ ወር የተወለዱ ሰዎች ምንድን ነው የሚለው? በዋኖስ ወይም በርግብ በምትመስል ደም ቢታጠቡ በፈርስ ቢታጠቡ ይድናሉ። ጥቁር የሆኑ እንስሳቶችን ያርቡ ቤት ውስጥ ምናምን ብሎ ያዛል። ተመልከች፣ አሁን መናፍስታዊ የሆነ አካሄድ ነው የሚለው። ሴትዮዋም ሁልጊዜ ጥቁር ዶሮ ነው ቤት ውስጥ የሚያርቡት። እንዳለ ልጆቻቸው በሙሉ በካንሰር ታማሚ ናቸው። ሁሉም ሞተዋል። ልጆቻቸውን ቀብረው ሴትዮዋ መጨረሻ ላይ ሞቱ። ይኸው እየነገርኳት እንደዚህ ብለው የእህታቸውን ታሪክ ነው መጥተው የነገሩኝ። እኔ ከነ ቤተሰብ የተረፍኩት ይህንን ድግምት መጽሐፍት ባለመቀበሌ ነው። በታዘዘችው መሰረት አባቴ ባላት መሰረት ወለደች። መጀመሪያ ልጆቿን ቀብራ ጨረሰች። ከዛ በኋላ ራሷ ሞተች ያለው እህቴ እያለ እንግዲህ ትልቅ ሰው ናቸው። ወደዚህ ስንመጣ ግን በዚህ ወር የተወለዱ ሰዎች ባህሪያቸው ምን ይመስላል የሚለውን አንድ ጊዜ ዘርዘር ላድርገው። በመጀመሪያ በጨረቃ ስትወጣና ስትገባ ወይም ሙሉ ስትሆንና ስትጎድል ነው የሚነሳባቸው ይላል። ይህንን ዶክተር ምናልባት የምታግዢ ነገር ካለ ከጨረቃ ጋር።
እንደ ተጋላጭነት ቅድም ከገለጽኳቸው list ኦች ውስጥ የቀረ ነገር UV rays፣ ከፀሐይ ብርሃን የሚመጡ የአልትራቫዮሌት ጨረሮች ተጋላጭ ያደርጋሉ። የትኛው ጨረር ነው፣ በምን አይነት ሁኔታ ነው አለም፣ ግን እንደ ተጋላጭነት scientifically list ውስጥ አሉ ማለት ነው።
የሚገርም ነው በጣም። ስለዚህ ተያያዥነት አለው ማለት ነው። ስለዚህ ጨረቃ ስትጎድል ወይም ሙሉ ስትሆን የሰው ልጅ ባህሪ ላይ ለውጥ ታመጣለች ተብሎ ይታመናል በኮከብ ቆጠራ ላይ። ያ ምንድነው? በምድር ላይ የስበት ኃይል አላት ብለው ስለሚያምኑ ማለት ነው። እንግዲህ እኔ መጽሐፍ ቅዱስን አንብቤ መዳን ካልቻልኩ፣ ሰግጄ ጾሜ ጸልዬ መዳን ካልቻልኩ፣ ጨረቃ በራሷ ፍቃድ በተፈጥሮ እኔን የምታስቸግረኝ ከሆነ እኔን እንድታስቸግረኝ ነው የፈጠራት ማለት ነው እግዚአብሔር። እንዲህ ብሎ ነገር የለም ነው የኔ አባባል። ይሄን ስለማላምንበት ነው። ሌላው በዚህ ምክንያት አሁን ባልኩሽ በጨረቃ ምክንያት በጣም ባህሪያቸው ተገለባባጭና ማይጨበጥ ባህሪ ነው ያላቸው። በጣም ጥቂት ጊዜ ደስተኛና ሳቂታ ይሆናሉ። እንደነሱ የሚስቅ እንደነሱ ኮሜዲ የሆነ ነገር አይተው የሚዝናና የለም። ቀጥሎ ደግሞ በጣም ነው የሚያለቅሱ፣ ብቸኝነት ይሰማቸዋል። ለምን ይከዳሉ? ያመኗቸው ሰዎች በጣም ይከዷቸዋል ይላል። በዚህ ወር ውስጥ የተወለዱ ሰዎች አሁን እግዚአብሔር አይደለም ይሄን ያደረገው። ልክ አብሮ የተወለደው ከእናት ማህፀን ልጅቷ ስትወለድ ወይም ልጁ ሲወለድ አብሮ የተወለደው ያ የዚህ ዓለም አምላክ የተባለው ዛሬ በፊት ዛር ብዬ አስረድቻለሁ አይደል? ዛሩ ይሄንን ወር ላይ ያለውን ባህሪ ያጋባባቸዋል ማለት ነው።
ይሄ ማለት ከእንግዲህ ዶክተር ቅድም ስትል እናንተም ስትል ነበር መምህር፣ በዘር አካባቢ እየተላለፈ የሚመጣውን ሂደት ማለት ነው። መንፈሳዊ ጥቃት ከቤተሰብ ወደ ልጅ ይተላለፋል።
ይተላለፋል ማለት ነው። ሌላው ቀልባቸው ቀድሞ ይነግራቸዋል። ልትዋሺ ስትይ ልትነግራቸው ያልሽውን ነገር ምናምን አጠገባቸው ሆነሽ ስታወሪያቸው በዚህ ወር የተወለዱ ሰዎች ያ ቀልባቸው ይነግራቸዋል ይላል። ቀልብ ምንድን ነው? By the way ቆሌና ቀልብ የሚባሉ ነገሮች የዛር ስሞች ናቸው። እኛ ቀልብ የለህም እንዴ እንላለን በልምድ ሆኖ የልማድ ቋንቋዎች ናቸው እንጂ የዛር የባዕድ አምልኮ ስሞች ናቸው። ቀልብ አይባልም። ቀልብ ልብ ለማለት ፈልገው ነው ቀልብ የሚሉት፣ ግን አይደለም። ቀልባቸው ቀድሞ ይነግራቸዋል። በዚህ ወር የተወለዱ ሰዎች ቀድሞ የማወቅ እንደ ጸጋ ነው የሚታየው፣ እንደ ችሎታ ነው የሚታየው። ግን በጣም ጠንቃቃና ብልጣ ብልጥ ናቸው። ሰው ሊያሴርባቸው ገና ካፉ ቃላቱን ሳያወጣ ቶ ቶ ቶ በቃ ብሎ ሊያስቆሙ ሁሉ የሚችሉ ሰዎች ናቸው። ይሄ ምንድነው? በውስጥ በኩል ሆኖ እንደዚህ ብዙ ነገር ተፈጥሮ አይደለም፣ በጣም ከባድ ነው። እልከኛና ለስራ በጣም እንትን ናቸው፣ ታታሪ ናቸው። ውጤቱን ሳያዩት ካጠገቡ ዞር አይሉም። በባህሪ ሲመጣ በጸባይ ሲመጣ ደግሞ እልከኛና ግትር፣ ይሄ ወግ አጥባቂ፣ የእናት አባቶቻቸውን ከበፊት የመጣውን ወግ ነገር በጣም የሚከተሉ፣ እሱን መርሳት የማይፈልጉ ቤተሰብ፣ ቅድም እንዳልኩሽ የሴትዮዋ ቤተሰብ እቃ በሚያከፋፍልበት እናት አባት ሲሞቱ ውርስ ውረሱ ሲባሉ ይሄ እናቴ ነው፣ ይሄ አባቴ ከራማ ነው ብሎ ያን የመውረስ ባህሪ ያለ ማለት ነው። እና ይሄ ወግ አጥባቂነት ሲባል ባዕድ አምልኮንም ጭምር የመቀበል ባህሪ ያለ ማለት ነው። ይህ ኮከብ ውስጥ ባህሪውን እየገለጠ ነው። አኩራፊና ቂመኛ የመሆን፣ ለምን ሰዎችን አምነው ጓደኛዬ ነው ብሎ በደንብ ልባቸውን ከሰጡት በኋላ ስለሚያታልላቸው እነሱ አኩራፊና ቂመኛ ይሆናሉ፣ ተንኮለኛ ይሆናሉ ማለት ነው። ግን በጣም ታማኝ ናቸው አጥብቀው ከያዟቸው ይላል። አሁን ይሄንን እየዘረዘርኩ ያለው ስላመንኩበት አይደለም። ይሄን ባህሪ ያቀብላል ነው። ያቀብልና በዚህ ባህሪ ውስጥ እንድትኖር ያደርግሻል። ቅድም እንዳልኩሽ በዚህ ኮከብ ውስጥ ያሉ ሰዎች፣ ይሄ ዓለም አቀፍ የሆነ የኮከብ ቆጠራ ነው። በኢትዮጵያ ውስጥ ብቻ የተጻፈው ደግሞ ምን ይላል? በጣም ከባድ ነው። By the way እንዲህ ይላል፣ ብዙ ይወልዳል፣ ሾተ ላይ ግን ልጆቹን ይገልበታል። ሾተ ላይ ቅድም ያልኩሽ የማህፀን ጫፍ ካንሰር ላይ ይቀመጣል ማለት ነው። የማህፀን ጫፍ ካንሰር፣ የማህፀን ካንሰር፣ የማህፀን ግድግዳ ምናምን የሚባሉ ቁስሎች ከአንጀት ጋር በተያያዙ፣ በተለይ ሆድ በመንፋት፣ ለምሳሌ ጉበትና ጣፊያ ሲያብጥ ሆድ ይነፋል ይባላል አይደል? ጉበትና ጣፊያ ደግሞ የሚያብጠው በደም ካንሰር ምክንያት ነው። ደም ውስጥ ካንሰር ካለ ጉበትና ጣፊያን የማሳበጥ ባህሪ ያለው። ይሄንን ደግሞ የሚያደርገው ደግሞ ይሄው መንፈስ ነው። ምክንያቱም ከጉበት ጋር በተገናኘ ሸርጣን በጣም ብዙ እንትኖች አሉት፣ ከደም ጋር በተገናኘ ማለት ነው። ተያያዥነት አለው። ከዛ ሾተ ላይ ልጆቹን ይገልበታል። በ40 ዓመቱ ጋኔን ያስፈራዋል ይላል። ይሄ ጋኔን ስሙ ደግሞ ራሆል መቀረስ ይባላል። ይሄ ራሆል መቀረስ በነገራችን ላይ ውጭ ሀገር ላይ፣ አረብ ሀገር ላይ ካፌ ተከፍቶለታል። ራሆል መቀረስ የሚባል፣ ራሆል ራሄል ነው። ራሄሎ የሚባል መንፈስ አለ። ራሆል መቀረስ የሚባል ካፌ አለ ዱባይ ውስጥ በስርዓቱ። ምናልባት ፎቶውን በቴሌግራም ልክልሻለሁ፣ ታያለሽ። በጣም የሚገርም ነው። የመንፈሱ ባህሪ በ12 ዓመቱ ከሆነ ይሄ ካንሰር የያዘው ወይም ደግሞ ይሄ በዚህ ወር የተወለዱ ሰዎች ልክ እድሜው 12 ዓመት ሲሞላው ልጁ ይታመማል፣ ለሞት የሚያደርስ ነገር። ግን በዛ ቦታ ላይ የሆነ ነገር እንደዚህ ረዱለት፣ እንደዚህ አድርጋችሁ ይሄን አብሉት፣ ይሄን አጠጡት የሚባል ነገር አለ።
ይሄ ከሆነለት ያልፋል እንደማለት ነው።
መዘርዘር ስለማልፈልግ ነው፣ አያስፈልግም። እሱ በ49 ዓመቱ መድኃኒት ያስፈራዋል ይላል። በቃል በፍጹም እኔ መታከም አልፈልግም፣ ወደ አምላክ የመቅረብ እፈልጋለሁ ብሎ ሞት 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 ሲሸተው አምላኩን የመቅረብ ፍላጎት ያድርበታል። ከዛ የልብና የአይን ህመምተኛ የሆነ ወይም የልብና የአይን ህመም አለበት ይላል። ይሄ ከበሽታው ጋር ተያያዥነት ያለው ነው። ከልብም ከአይንም ጋር በተያያዘ ካንሰር የራሱ የሆነ ተፈጥሮ ማን ነው ተጽዕኖ ስላለው ነው። ደም ተፍቶ ነው የሚሞተው ይላል። የሸርጣን ውሃ በሚባለው ውስጥ ሲሞት ሰውየው ደም ብዙ ጊዜ ከዚህ ጋር በተያያዘ ደግሞ በጉበት የታመመ ሰው ብዙ ጊዜ እንደዚህ አይነት ችግር አለበት። አይኑ ይደፈርሳል። አይኑ በጣም ቀይ ነው የሚሆነው ይላል እዚህ ኮከብ ላይ። የጉበት በሽተኞች አይናቸው የደፈረሰ ነውና ቀይ ነው በጣም እንደዚህ ነው። እና አንድ አይነት ነው፣ ተያያዥነት አለው። በሽታውንና መንፈሱን ያገናኘዋል ማለት ነው። ሶስት ጊዜ ያገባል። አራተኛ ላይ ያገባት ሚስቱ ትጎዳዋለች ምናምን እያለ ይሄዳል። እንዲፈታም እድል እየሰጠው ነው ማለት ነው። ሰውየው ለምሳሌ ይሄን ኮከብ ሲያነበው ወይኔ የመጀመሪያ ሚስቱ ምን ይላታል? አይ ካንቺ ጋር እኮ እፋታለሁ፣ ገና እኮ ካንቺ በኋላ ሁለት አገባለሁ እያለ ይዘጋጃል።
ይዘጋጃል።
ለምን? Already ነግሮታል። በኮከብ ስላመነ ማለት ነው። ትዳሩን ለመበተን ዝግጁ ነው ማለት ነው። ከዛ እያለ ይቀጥላል። ብቻ ብዙ ይሄድና መጨረሻ ላይ ሰባት ልጆች ይወልድና ሶስቱ ይሞቱበታል ብሎ ከተናገረ በኋላ ሲሞቱ ምንነቱ ባልታወቀ በሽታ ነው የሚሞቱት ይላል። ስለዚህ ይቀማል። የተቀማ ህይወት ነው ያለው። በ30 ዓመቱ እጅግ በጣም ከባድ የህይወት እና የገንዘብ፣ የአእምሮ፣ የሞራል ኪሳራ ይደርስበታል። ምናልባት እድሜው 78 ዓመት ነው ነው የሚለው፣ እድሜውንም ገድቧል።
ይገርማል።
እንዲህ አይነት መጽሐፍ ቅዱሳዊም ሆነ መንፈሳዊ አካሄድ የለም።
እውነት ነው። እንግዲህ የጨለማው ዓለም ሁልጊዜ እኛ የምንለው መረጃን ነው የሚቆጣጠረው። በመረጃ ነው እያጠመደን እየያዘን የሚገኘው፣ በአካል አይደለም የሚገለጠው። ብዙ ሰዎች ሁልጊዜም እኛም በአካል የሚመጣውን አይደለም እየተናገርን ያለ ነው። እንግዲህ የኮከብ ቆጠራ የሰዎችን የአእምሮ የመረጃ ክፍላቸውን ነው የሚቆጣጠረው። በተቆጣጠረው የመረጃ ክፍላቸው ውስጥ አድርጎ ግን ህይወታቸውን እንዲቃኙ ያደርጋል። ክርስትና እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሴት ልጅ በ80 ወንድ ልጅ በ40 ቀኑ ይጠመቃል። ስለዚህ ሲጠመቅ ተላልፎ የተሰጠ ያለው ለሰላሙ አምላክ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዛ ህይወት ውስጥ እንዲኖር ነው ተላልፎ የተሰጠ ያለው። ከዛ በኋላ ቤተሰብ የሚያሳድግበት ሂደቱ ነው ክርስትናው ላይ ህይወት እንዲዘራ የሚያደርገው። ግን ልጁ በዛ በተሰጠበት እድሜ ላይ ሆኖ ግን የእግዚአብሔርን ጸጋ ማግኘት ይችላል፣ ግን በፍቃዱ አይደለም። አሁን እዚህ ጋር ቅድም እናንተም ስትል በኮከቡም ላይ የሚዘረዝራቸው ነገሮች ከቤተሰብ የሚመጣውን ነገር በዘር ሀረግ አድርገው ደግሞ ልጁ በማያውቀው ህይወት ውስጥ እንዲጠመድ ያደርጋል። ያን የተቀበለው አሁን እኔ በተናገርከው testimony ላይ እንግዲህ በሁለቱ መካከል ሴትየዋ ልትወስድ የፈለገችው የጨለማውን ዓለም ህይወት ነው። ይህ ሰው ግን የተሻለውን ህይወት መረጠና የእግዚአብሔርን ህይወት የሚያገኝበትን መጽሐፍ ወሰደ ወይም ደግሞ ተቀበለ። በሁለቱ መካከል ያለውን ልዩነት አስበው፣ በጣም የሚገርም ነው። ምክንያቱም ህይወታችንን የምንመርጥበትና የምንሄድበት ርቀት ራሱ በእጃችን ላይ ሆኖ የማስተዋል መጋረድ ነውና ሁልጊዜም ዲያብሎስ የአእምሮ ክፍላችን ይቆጣጠራል። በአእምሮ ክፍላችን ውስጥ ሆኖ ነው እያንዳንዱ ነገር እያስገዛና አላማውን እያስፈጸመ የሚሄደው። ለዛ ነው የመረጃ ክፍላችንን ነጻ ልናወጣ የሚገባው። ሁሌም አብዬ ይላል፣ የመረጃ ክፍላችሁን አታስነኩ። እግዚአብሔር ደግሞ በእርግጠኛ በየትኛው ክፍል እንደሆነ ግን ልቤን ጠብቀው የሚል ቦታ አለ አይደለ? ንጉስ ዳዊት ልባችን ሊጠበቅ ይገባል። ያ ማለት የመረጃ ክፍላችን ነው በሚለው በመንፈሳዊ ህይወት እይታ ልንረዳው እንችላለን። አጋሮች አሉን። የአጋሮቻችን መልእክቶችን በጥቂቱ እናደምጥና እንመለሳለን። አብራችሁን ሆኖ እውቀት ታላቁ እግዚአብሔርን ታከብራለች።
የዘመናዊው ዓለም ማሳያ የሆኑ የፈርኒቸር ውጤቶችን ከኖብል ፈርኒቸር። ኖብል ፈርኒቸር በዓሉን አስመልክቶ እንዲሁም ለአዲስ ሙሽሮች 30% discount አዘጋጅቷል። በ0911 750 83 አሊያም በ0939 22 22 25 ላይ ደውሉልን። ለእርሶ የተመረጠውን እናቀርባለን። ከሳሊተ ምሕረት ወደ ጃክሮስ በሚወስደው መንገድ የትራፊክ መብራቱን እንደተሻገራችሁ ታገኙናላችሁ። ኖብል ፈርኒቸር።
ተመልሰናል። መንፈሳዊ ሳይሆን ሣድስ ላይ ናችሁ ውድ ቤተሰቦቻችን፣ ጥሩ ነገር እያገኛችሁ እንደሆነ እናምናለን። እንግዲህ መዳን የሌለው በሽታ አሊያም ደግሞ በንስሐ የማይታጠብ ኃጢአት የለም ይባላል። በመንፈሳዊ መንገድ እናምናለን። እውነት ነው። መሀሪ የሆነ አምላክ ስላለን የምናጠፋውን ነገር ሁሉ በምህረት ይመለከትልናልና ማለት ነው። ስለዚህ አጠቃላይ ይህንን ነገሮች እናየው ዶክተር፣ ከካንሰር ጋር ተያይዞ በሳይንሱ መንገድ የመዳን እድል አለውም የለውም የምትሉት፣ እስከ ቀን ቀጠሮ የሚሰጠው ነገር በነገራችን በጣም ይገርመኛል። ትንሽ እሷን ነገር ማብራሪያ ብትሰጪኝ፣ አንድ ወር ነው የቀረ፣ ከአንድ ሳምንት ነው የቀረ የሚለው ነገር ከምን አንጻርስ ይታያል የሚለው ነገር እንዲሁ ምናልባት ካንቺ ካለው ሀሳብ ጋር ገሽ ብንነግርኝ አንድ ላይ ደስ ይለኛል። ጥያቄ ሲሎም የሚሆንብኝ ብዙ ጊዜ።
እሺ ቤዚ፣ ቅድም ስገልጽ ካንሰር benign እና malignant፣ አማርኛ ቀጥተኛ ትርጉሙን አላውቀውም፣ ይቅርታ አድማጮቼ፣ ግን አደገኛ ልበለው መሰለኝ፣ malignant ኡን አደገኛ የሆነና አደገኛ ያልሆነ ብለን እንክፈላቸውና benign የሆኑት ብዙ ጊዜ ሲወጡ፣ ብዙ ጊዜ ከወጡ በኋላ after surgery፣ ከ surgery በኋላ ተመልሰው አይመጡ። ትንሽ ነው የሚሆኑት size ኣቸው፣ ግን ትልቅ ከሆኑ ለህይወት አስጊ ሊሆኑ ይችላሉ እና ደግሞ አይሰራጩ። ስለዚህ benign የሆኑት ወይም ደግሞ አደገኛ ያልሆኑት ካንሰሮች የመታከም እድል አላቸው፣ Control ይሆናሉ።
Control ይሆናሉ።
Malignant አደገኛ ብለን የምንገልጻቸው ደግሞ ይሰራጫሉ። መሰራጨታቸው በራሱ ቁጥጥር ስር እንዳይውሉ ያደርጋቸዋል። ስለዚህ እንደዛ ሲሆኑ፣ ሲሰራጩ፣ ከቁጥጥር ውጪ ሲሆኑ ይህን ያህል ጊዜ ቀርታችኋል ይባላል ማለት ነው። እና እንደዛ ነው division ኣቸው ክፍፍሉ ያለው።
በጣም ጥሩ።
እሺ መምህር፣ ወደ አንተ እንምጣ። እንግዲህ መዳንን፣ ምክንያቱም በመንፈሳዊ መንገድ መዳን የሌለው ነገር እንደኔ እምነት የለም። ቅድም እንዳልነው ነጻ ፍቃድ አለን፣ እንዲሁም ደግሞ ስልጣን አለን። ስልጣናችን አሳልፈን የሰጠንን። ስለዚህ ከዛ ጋር ተያይዞ ምናልባት ስልጣንንም ከማስመለስ በእግዚአብሔር በአምሳሉ የተሰራን ሆነን የተሻለውን ህይወት በንስሐ መታጠብና ከዛ በኋላ መዳን የሚባለውን ነገር ማግኘት እንችላለን ብዬ አምናለሁና ከዚሁ ጋር ሳይሆን አጠቃላይ ከብዙ ነገሮች ጋር ተያይዞ ፈውስን እንዴት እናየዋለን?
አዎ፣ ለፈውስ ሁለት መንገዶች አሉ። አንዱ ዶክተር የተናገረችው ቅድመ
ጥንቃቄ።
ጥንቃቄ የሚባል ነገር አለ። አስቀድሞ ምንድን ነው፣ ታሞ ከመማቀቅ አስቀድሞ መጠንቀቅ የሚባለው ነገር በጣም ወሳኝ ነው። በጤንነት ጊዜ መለስ መለስ ብሎ ራስን check ማድረግ በጣም አሪፍ ነገር ነው። ከመጀመሪያውም ትደርሽበታለሽ። ግን በኋላ ደግሞ እንደ ቤተክርስቲያን ወይም እንደ አንድ ሃይማኖተኛ ወይም ደግሞ እንደ መንፈሳዊ ሰው ደግሞ ስታስቢው በሽታ ቢኖርብንም ባይኖርብንም በእምነታችን ጸንተን በነፍሳችን ታማኝ ሆነን ይችን ምድር በታማኝነት ለመሰናበት ቁርጠኝነት ውሳኔ መወሰን ጥሩ ነው። ግን ደግሞ አንድ ሰው በነጻነት እንዲኖር ወደዚህ ምድር መጥቶ ወዲያው እንደመጣ ደግሞ ባለ ዕዳ ሲሆን ወይም የተቀማው ነገር መጽሐፍ ቃሉን ሲቀማ ትኩረት የሚያደርገው ምኑ ላይ ነው? በነጻ መኖርን ወይም ደግሞ እግዚአብሔር እዚህ ምድር ላይ ያመጣኝ እንድበላ እንድጠጣ ነው የሚለውን ሳይሆን የተቀማውን ነገር ለማስመለስ ነው። ከዚህ እናስመልስ መጀመሪያ የተወሰደብንን። ከምናስመለስባቸው ነገሮች ውስጥ አንዱ አለመተባበር ነው። ይህችን ዓለም በክፋቷ አለመተባበር። በቃ እንዲያውም ይህችን ምድር ምን ይላታል? ከነ ቦታዋ specifically አዲስቱ ባቢሎን ይልና ራእይ ዮሐንስ ላይ አትተባበሯት፣ እንዲያውም አውግዟት፣ እርገሟት፣ ናቋት ነው የሚለው በራእይ በቅዱስ ዮሐንስ ራእይ ላይ ምዕራፍ 8 ቁጥር 3 ላይ አሕዛብ ሁሉ ከዝሙቷ ቁጣ ወይን ጠጅ የተነሳ ወድቀዋልና የምድር ነገስታት ከእርሷ ጋር ሴሰኑ፣ የምድርም ነጋዴዎች ከቅምጥልነቷ ኃይል የተነሳ ባለጠጎች ሆኑ ብዙ ብሎ ጮኸ ይላል። ስለዚህ የሚጠቀሙ ካንሰር በሽተኞች ታማሚዎች ሆኖ ሲታከሙ የሚጠቀሙ ዶክተሮች አሉ። በሽተኛ በበዛ ቁጥር ሆስፒታል ይበዛል። ልክ እንደ ሬሳ ሳጥን ሻጭ ማለት ነው። ሬሳ ሳጥን የሚሸጥ ሰው እንዴት ነው ስራ ብትይው አይ ቀዝቀዝ ብሏል ነው የሚለው አይደል? ምን የለም ማለት ነው፣ ሞት የለም፣ ስለዚህ ለሱ ሞት ምንድነው?
ሞት የለም።
ቢዝነሱ ነው። አንዳንድ ጊዜ የበሽታዎች መብዛት ለአንዳንዶቹ ጥቅም ነው፣ ለአንዳንዶቹ ደግሞ ምንድነው ሞት ነው ወይም ደግሞ እልፈት ነው። እና ትርፋማ ባለጠጎች ሆነዋል ይላል ከዚች በቅዱሳን ደም ከሰከረችው ምድር ጋር ይላል። እና በቀጥሎ ቁጥር 4 ላይ ምን ይላል? ከሰማይም ሌላ ድምጽ ሰማሁኝ እንዲህ ሲል ሕዝብ ሆይ በኃጢአቷ እንዳትተባበሩ፣ ቅድም አለመተባበር አላልኩሽም? እንዳትተባበሩ ከመቅሰፍቷም እንዳትቀበሉ ከእርሷ ዘንድ ውጡ፣ አስተሳሰቧ በሙሉ እንዳትከተሉ ማለት ነው። ኃጢአቷ እስከ ሰማይ ድረስ ደርሷልና እግዚአብሔርም አመፃዋን አሰበ። እርሷ እንደሰጠች መጠን ብድራትን መልሱላት፣ እንደ ስራዋም ሁሉ እጥፍ ድርብ አድርጋችሁ ደርቡባት፣ በቀላቀለችው ጽዋ ሁለት እጥፍ አድርጋችሁ ቀላቅሉባት ይላል። እንግዲህ አሁን ተቀላቅሏል፣ ከስጋችን ጋር ባዕድ የሆነ ነገር ተቀላቅሏል። አብሮ የሚሰጠን ነገር መጥፎ ነገር ነው። የውሃ ማጣሪያም ቢባል፣ የተለያዩ መጠጦችም ቢባል፣ ጁሶችም ቢባል organic የሆነ ነገር የለም። ቅድም ዶክተር off mic ስታወራን ነበረ። Organic የሆኑ ምግቦች፣ መሬቱ ጉቦ ለምዷል አይደለ? ያለ ማዳበሪያ እህል አይሰጥም ስለዚህ ጉቦ ለምዷል።
እያለ ነው።
በማዳበሪያ እህል ትዘሪያለሽ። ከበቀለ በኋላ ኬሚካል ይረጭበታል። ሲመጣ ሁሉ ነገሩ እንዳለ pasteurized የሚሆነው በኬሚካል ነው። Duration እንዲኖረው ወይም ደግሞ እድሜ ቆይታ እንዲኖረው pasteurized ተደርጎ ነው ማለት ነው። ያ ሁሉ በኬሚካል እያለ እየተገላበጠ ይመጣና ጥቅማ ጥቅም ግን አለው። ሱፐርማርኬቱም ይጠቀማል፣ እህል አምራቹም ይጠቀማል። ሁሉም ግን ተጠቃሚ የሆነው ከዚህ ኃጢአቱ ነው። ስለዚህ ቀላቅላለችና ይላል። GMO አይደል?
ይገርማል። አዎ እውነት ነው።
GMO አሁን ተቀላቅሏል።
እስከ ገበሬዎቻችን እኮ የደረሰ ነው በዘር ተቀነባብሮ።
ስለዚህ ይሄን ቀላቅላችን እናንተም ቀላቅሉባት ሲል ምን ማለት ነው? እናንተም ጸሎታችሁን እሷ ጋር ደግሞ ስደዱባት ነው። በዓለም ላይ እየኖረች የእናንተን ኃይል፣ የእናንተን ጸሎት፣ የእናንተን እምነት ደግሞ ግለጡት ነው። ስለዚህ በዓለም ላይ እጅግ በጣም በጣም ሰቅጣጭ የሆኑ በሽታዎችም ሆኑ ባህሪያት፣ ጸባያት የመጡት ከዚች ከአዲሲቱ ባቢሎን ከምትባለው በመጨረሻው ዘመን ላይ ፈረሰች፣ ወደቀች የተባለችው ኃጢአትን ካለማመደችን፣ ያው አገሪቱን ስም መጥቀስ አያስፈልግም ስለምትታወቅ ምንም ጥቅም የለውም። ኃጢአትን ያለማመደች፣ የሰይጣን ማህበርተኞችንና አጋንንቶችን church የሰራች፣ የተለያየ ነገር ያደረገች አገር ናትና ከዚህ ጋራ አትተባበሩ ነው። በሀሳብም ባለባበስም በተለያዩ ኮስሞቲክሶቻችሁ፣ ባነጋገሮቻችሁ፣ በባህሎቻችሁ አትተባበሯት ነው። ይሄ አንዱ ነው እንግዲህ መከላከያ መንገዱ። እንደ ምስክርነት አድርጌ የምወስደው አንድ የአዲስ አበባ ዩኒቨርሲቲ መምህርት ናት፣ ሴት መምህርት ናት። በዚህ አጋጣሚ እየሰማችኝ እንደሆነ ተስፋ አደርጋለሁ። ሃይማኖት የላትም፣ atheist pagan ነበረች እና ሃይማኖትን እንደ ድርጅት ነበር የምታየው። ነገስታት መሆኑ አገር መሪዎች ህዝቡን ለማስተዳደር እና ተገዢ እንዲሆን የተፈጠረ ነው እንጂ ሃይማኖት እግዚአብሔር የለበትም፣ እግዚአብሔር የሚባል የለም ብላ የኦሹን መጽሐፍ ምናምን ይዛ የምትዞር ነበረች። ያው ኦሹ ወይም ቻንድራ የሚባለው ደግሞ መጨረሻ ላይ እንዴት እንደሞተ ይታወቃል። ሰዎችን atheist አድርጎ pagan አድርጎ እንዴት እንደሞተ። ስለዚህ ይሄን ተከትላ ስለ ሃይማኖትም ሆነ ስለ ፈውስ ወይም ደግሞ ስለ ጸበል ቦታ ያላት አመለካከት በጣም አደገኛ የተሳሳተ አመለካከት ነበር። እግዚአብሔር ምን አደረጋት? የካንሰር በሽተኛ። ከዛ በኋላ ምንም አማራጭ የለሽም የምትሞቺ ነሽ ተብላ ቀን የምትቆጥር፣ ቅድም እንዳልሽው ቀን ይቆጥራሉ። 2 ወር፣ አንድ ወር፣ አንድ ሳምንት ቀረህ ይባላል አይደል? ግድ የለሽም አሁን አንድ ወር ነው የቀረሽ ለእኛ ጊዜ ስጭን ሲሏት አይሆንም በልቼ ጠጥቼ ጨፍሬ ነው የምሞተው ስትል ግድ የለሽም እየለመኗት እግሯ ስር ወድቀው እስቲ እግዚአብሔር እድል እየሰጣት ይሆናል እሺ እንድትል እናድርጋት ብለው አልቅሰው ቤተሰብ ለመኑ። እሺ አለች። ወደ ሃይማኖት ስፍራ ነው የወሰዷት እንድትጸልይ ምን እንድትል። ያው ላይ ያሉ አጋንንት በጸበል ምክንያት ተጋለጠ። እኔ ነኝ ይሄን የሆንኩት፣ እኔ የቤተሰብ ባዕድ አምልኮ ነኝ፣ እኔ እንደዚህ ነኝ እንደዚህ ነኝ ብሎ በደንብ አድርጎ ጮኸ እና ካንሰር የሆነበት መንገድ፣ ደሟ ውስጥ እንዴት እንደተሰራጨ፣ በምን በምን ሰዓት ግብር ፈልጎ ደም እንዴት እንደሚያደርግ፣ even የቤተሰብ ከቅድመ አያቷ ጀምሮ ደም የለመደ መንፈስ ሆኖ እሷ ጋር ሲመጣ ግን በተጋጨች ቁጥር፣ በተደባደበች ቁጥር፣ እንጢሾ ባለች ቁጥር ደም ነው የሚነስራት ወይም ደግሞ የሆነ ነገር ነው የምትሆነው። በተዘዋዋሪ መንገድ ግብሩን የሚያገኘው ከዛ ነው ማለት ነው። ልጅቷ ድና ዛሬ ከካንሰር ከሞት መንፈስ ማለት ነው ድና።
የደም ካንሰር ነው መምህሬ፣ በጣም የደም ካንሰር ነው።
በጣም አደገኛ
ለዚህ ቀን እየቆጠረች ነው እቺ ሴት። በጣም ይደንቃል።
ዳነች፣ ድና ነው ወደ ራሷ ህይወት የተመለሰችው። አሁን ያለችው ከእግዚአብሔር ከስራዋ ርቃ ለእግዚአብሔር አንድ ዓመት ጊዜ መስጠት አለብኝ 365 ቀን ብላ ራሷን ለእግዚአብሔር አሳልፋ ሰጥታለች ማለት ነው።
የተአምር አምላክ እኮ ነው እግዚአብሔር። በጣም የሚገርም ነው። እንግዲህ ትንሽ እዚህ ጋር የምንነግሪኝ የደም ካንሰር እንግዲህ እኔ ያው በብዙም እንትኑ ላይ አላውቀውም፣ ግን ፊልሞቻችን ላይ እንኳን ምን ያህል ተጋኖ እንደሚመጣ እናየዋለን። ጭራሽ ቀን መቁጠር ደርሳለች ማለት አብቅቷል። በሕክምናው ምንም አይነት መፍትሄ የለውም እንደማለት ነው አይደለ የሚሆነው?
አዎ፣ አደገኛ ገዳይ የሚባሉ ካንሰሮች አሉ። ቅድም መምህር ገልጿቸዋል። እና ማንኛውም ታካሚ ሐኪም ጋር ሲመጣ እኔ እግዚአብሔር በሐኪሞችም ይጠቀማል ሰዎችን ለማከም የሚል እምነት አለኝ እና የዛን ታካሚ ህመሙን አንቺ feel ታደርጊዋለሽ፣ አንቺ ላይ ስሜቱን። እና መጀመሪያ አካባቢ ራሱ ይሄ የቀነ ገደብ መናገር በጣም ነው የሚከብደው። መጀመሪያ ትምህርት ላይ እያለሽ እስክትለምጂውና እዛ እንትን ውስጥ እስክትገቢ ድረስ ማለት ነው። እና አሁን ካንሰር ታማሚ የሆኑ ሰዎችም እየሰሙን ሊሆን ይችላል። እዚህ ዓለም ላይ በጣም ብዙ በሽታዎች አሉ። በጣም ተስፋ አስቆራጭና ጆሮ ጭው የሚያደርግ ነገር ነው። ግን ያ ማለት እኔ ይሄ ከ scientific ground background ምናምን ሳይሆን እኔ personal opinion ነው መናገር የምፈልገው፣ የግል አስተያየቴን ማለት ነው። እንደ ግል እንደ ሰው ያለኝ አስተያየት ካንሰር በሽታ ወይም ሌሎች በሽታዎች death sentence ወይም የሞት መጨረሻ ይሄ ቀን ያ ሳይንስ የሚያስቀምጠው ነገር ይኖራል። ሳይንስ ደግሞ የሆነ ነገር የሚያስቀምጠው ከሚያየው፣ ከሚታየው፣ ከሚሰሩት ነገሮች ነው። ግን አንዳንዴ ሊገለጹ የማይችሉ፣ ሊታዩ የማይችሉ፣ ሊተነተኑ የማይችሉ miracle የሆኑ ነገሮች፣ ከ logic የወጡ ነገሮች አሉ።
miracle የሆኑ ነገሮች፣
እኔ ደግሞ በ miracle አምናለሁ። እና አንድ ደግሞ ምስክርነት ብነግራችሁ ጆርዳን ፒተርሰን ዓለም አቀፍ ተጽዕኖ ፈጣሪ ሰው ነው። ሳይንስ ላይ ብዙ ነገሮችን፣ ብዙ ፖድካስቶችን፣ research ኦችን የሰራ ሰው ነው፣ ይታወቃል። አድማጮችም ያውቁታል ብዬ አስባለሁ። እና የእሱ ባለቤት terminal cancer diagnose ተደርጋ ነበረ፣ የመጨረሻ ደረጃ ላይ የደረሰ ካንሰር ማለት ነው። እና ቀነ ገደብ ተነግሯታል። ያ የዶክተሮች fault አይደለም፣ symptom ኡን አይተው ነው እንደዛ ሊሉ የሚችሉት። 10 ወር ነው የቀረሽ ተብላ ተነግሯታል። እና በጸሎት ከዛ ካንሰር ተፈውሳለች። እና እኔ personally እንደ ግል አስተያየት፣ እንደ opinion የምሰጠው ነገር ያ የመጨረሻ ነው ማለት አይደለም። ሌሎች ደግሞ መንገዶች ይኖራሉ። ስለዚህ ጸሎት ኃይል አለው በሚለው አምናለሁ።
በቃ ሲባል መቀጠል የሚችል ነው።
አዎ፣ ጸሎት ከፍተኛ ከፍተኛ የሆነ ኃይል አለው። እምነት ከፍተኛ የሆነ ኃይል አለው።
በጣም።
ያ ሳይንስ ላይ ሲመጣ explain ላይደረግ ይችላል። በዚህ ሰውየው እንዴት ዳነ ቢባል በዚህ መልኩ ዳነ የሚል explanation ላይኖር ይችላል። ግን ያ ሰውዬ ደግሞ በዛ መልኩ መጠቀም እንደሚችል ማሰብ አለበት። የትኛውም ሃይማኖት ተከታይ ይሁን በዛ መልኩ ደግሞ ሁለተኛ እድሉን መሞከር እንደሚችል ማወቅ አለበት።
ቢቻል እንደውም ማስቀደም፣ እውነቱን ለመናገር በሕክምና ዘርፍ ላይም ይሁን ይከታተል ሕክምናውን ያን እየተከለከለ አይደለም። ሕክምና ቦታ ላይ የሄደ ግን ሰዎች በእግዚአብሔር ላይ ያላቸውን እምነት ግን ማጣት የለብንም። አንዳንዴ እኔ ራሴም ከነበረኝ ከዚህ ቀደም እንግዲህ ተናግሬው ያለው ደጋግሜ በጣም ከፍተኛ የጨጓራ በሽታ ነበረ ያሰቃየኝ የነበረና ከ9 ዓመት ጀምሮ እንግዲህ ረጅም ዓመት ድረስ ተሰቃይቼበታለሁኝ። መጨረሻ ላይ ወደ ሆስፒታል መሄድ ያቆምኩት ይሄ ነገር ሙሉ በሙሉ ደም ነው የያዘውና እኔም vomit የማደርገው ደም ነው እና ወደ ካንሰር የመቀየር እድሉ ነው የሚበዛው ካለኝ ሰዓት ጀምሮ ሆስፒታል መሄድ ነው ያቆምኩት። ምክንያቱም ከዛ በኋላ የምሰማው ዜና እየገደለኝ ነው እንጂ የሚሄደው እያዳነኝ ስላልሆነ የሚሄደው። ያ ነገር ስህተት ነው አይደለም፣ ልክ ነው። በዛ ነገር ላይ ተከስቷል። የማየውም ነገር ነው። Vomit እንኳን ሳደርግ አልኩሽ ምግብ ከተመገብኩኝ በኋላ ደም ነው vomit የማደርገውኝ እና የዛን ያህል ደረጃ ደርሼ በጣም ተሰቃይቼበታለሁ፣ ዋጋ ከፍዬበታለሁ በህይወቴ። ከዛ በኋላ በምንድን ነው የዳንኩት? በእግዚአብሔር ኃይል ነው የዳንኩት። የእግዚአብሔርን ኃይል በምን አገኘው? በእምነት፣ በመስማት ብቻ። እኔ በጣም ነው የሚገርመኝ መምህር፣ እውነቴ ነው። በመስማት ብቻ ነው የዳንኩት። እግዚአብሔር አዳኝ እንደሆነ እኔ ሁሌ ካብዬ የምወደው ትምህርት አለ። ከዚህ ቀደም ሬዲዮ ላይ ማስተምረዋል። ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለው በመስቀል ፊልም ሊሰራ አይደለም። እኛ አንዳንዴ ፊልም ላይ ስናየው እንደ አንድ የሆነ ነገር ልንቀበለው አይደለም፣ ህይወት ነው። እና ያንን ህይወት እንዴት ነው በህይወታችን በደማችን ውስጥ በየቀኑ ልንተገብረውና ልንሰይመው የሚገባው? ለሚገጥመን ለእያንዳንዱ ነገር የተከፈለልን ነገር አለ። ዋጋ ተወራርዶብናል። በዋጋ ተገዝታችኋልና የራሳችሁ አይደላችሁም። ለመዳን ትክክለኛ ቃል ነው ብዬ አስባለሁኝና እኚህ ነገሮች ናቸው ያዳኑኝ። አይክ መስማት መቻል ማለት ነው። ወንጌልን ቅድም እንዳልከው ዲያብሎስ እኮ ወንጌልን ያውቀዋል፣ ግን አያምነውም። ወይ ደግሞ ከእግዚአብሔር ቃል ጋር ከመንፈሱ ጋር አይደለም። የእግዚአብሔር ቃል በመጽሐፍ ቅዱስን በየቀኑ ብናነበው በየቀኑ እኮ እንማረዋለን አይደል? በየቤተ ክርስቲያናችን በየአውደ ምሕረቱ ላይ ወንጌል ነው የሚሰበከው። ያ ወንጌል ሁልጊዜም በእያንዳንዱ መምህር ላይ ሆኖ አዲስ መገለጥን ይሰጣል። መምህር የሚያስተምረው ወንጌል በሱ በኩል አልፎ እግዚአብሔር አንዷን ቃል፣ አንዱን ምዕራፍ አዲስ መገለጥ ይሰጠኛል። አንዱን መምህር ሳደምጠው እንደዛ እኔ መጽሐፍ ቅዱስ ሁልጊዜ የሚታደስ ደግሞ እንደዛው ነው። ዓለም ላይ ዛሬም ድረስ giant ሆኖ እንዲቀጥል ያደረገው በየቀኑ አዲስ የሆኑ miracle የሆኑ መገለጦችን ስለሚሰጠን ነው። ስለዚህ የእግዚአብሔር ቃል ከመንፈሱ ጋር ሲሆን ነው እንጂ እንደ ቃል እንደ አንድ መጽሐፍ የምንወስደው ነገር አይደለም። እምነትም እንደዛ ነው። ለዚህ ሰዎች ባሉበት እንከን፣ ባሉበት ጎዶሎ ነገር ላይ ሆነው እየታከሙ የእግዚአብሔርን ሕይወት ግን sense ማድረግ መቻል አለባቸው። የተደረገላቸውን ነገር ማወቅ አለባቸው። መመስከርም የሚገባን እኮ ያ ነው። አሁን የሰጣችሁን ሁለታችሁም testimony እንግዲህ አበቃ የተባሉ ህይወቶች ሲቀጥሉ ነው። አበቃ የተባለ ህይወት በሳይንስኛ ሲቀጥል አይተን አናውቅም። በእግዚአብሔር ኃይል ግን ይቀጥላል እና አሁንም ምድር ያለችበት በጣም ከባዱና አሰቃቂ የሆኑ እዚህ ጋር እየገለጽናቸው የማናውቃቸው በጣም ብዙ መከራዎች በየሰው ልጅ ህይወት ውስጥ አሉ። ከዛ ሁሉ ህይወት ውስጥ ነፃ የሚያወጣ የእግዚአብሔር ህይወት አለና ያንን መዳን አይተናል። ከመዳን በላይ መፈወስ።
በጣም በጣም ልክ ነሽ። እኔም ያው ብዙ part ስለተናገርሽው በጣም ደስ ያለኝ። አንዲት ሀሳብ ብቻ ተናግሬ ልዝጋው። ምንድን ነው ቅድም ዶክተር ስትናገር የነበረው የታመሙ ሰዎች ወደኛ ሲመጡ ከነሱ ጋር እኛ ጋርም feel እናደርጋለን፣ በጣም የሚሰማን ስትል ነበረ። የሚገርምሽ በቃ አብቅቶለታል የተባለን ሰው ወይም ተገዳ የተደፈረችን ሴት ወይም ተስፋ የቆረጡ ሰዎችን ማጽናናት በጣም ከባድ ነው።
በጣም።
ስለዚህ እነሱ ፊት ሆኖ ለማጽናናትም ሆነ ለማስታመም አጠገባቸው ስትሆኚ አብረሽ አንቺም እየተማርሽ ነው የምትሄጂው። ለወደፊቱ እኔ እንደዚህ አይነት ተስፋ የቆረጠ ማንነት ውስጥ ብገባ እንዴት ነበር መሆኑ ብሎ ራስን ማየት እና ብዙ ጊዜ ብልጥ መሆን አለብን። ከታመሙት መማር አለብን፣ ከሞቱት ማወቅና መዳን አለብን ብዬ አስባለሁ። እና ለዚህ መጽሐፍ ቅዱስ በኦሪት ዘጸአት ምዕራፍ 12 ቁጥር 12 ላይ ወገባችሁ ታጥቃችሁ ጫማችሁንም በእግራችሁ በትራችሁንም በእጃችሁ አድርጋችሁ እንዲህ በሉት ፈጥናችሁ እንዲህ በል ይልና ፈጥናችሁም ትበሉታላችሁ፣ እርሱም የእግዚአብሔር ፋሲካ ነው ይላል።
ይገርማል።
አይሽ በቃ ይህንን የእግዚአብሔርን ፋሲካ ለመብላት መጀመሪያ ወገብን መታጠቅ ያስፈልጋል፣ ጫማን መታጠቅ ያስፈልጋል፣ በትራችሁን ያዙ ይላል። ትርጉም አለው። ስለዚህ መደምደሚያው የሚሆነው ምንድነው? እባካችሁን የሃይማኖትን ነገር አትዘንጉ። የሳይንስንም የሕክምናውን ነገር ደግሞ እግዚአብሔር በዶክተር ውስጥ ሆኖ ስለሚያክም ስለሚያግዝ ሁሉም ነገር በንቃትና በጥንቃቄ ነው መሄድ ያለብን እንጂ ዝም ብለን ኃላፊነት ሰጥቶ ዶክተሩ ሲሳሳት መውቀስ፣ በሚዲያ ማጋለጥ ነው ብቻ ሳይሆን የእኛንም ደግሞ አስተዋጽኦ ደግሞ መሄድ አለብን።
ድክመት
ሙሉ በሙሉ ኃላፊነት ለሕክምና፣ ለመርፌው፣ ለኪኒኑ አይሰጥም። ሙሉ በሙሉ ደግሞ ለእግዚአብሔር ብቻ አይሰጥም። የራስን ድርሻ ማወቅ ነው።
መልካም፣ በጣም የሚገርም ነገር አግኝተናል። በያላችሁበት በየትኛውም ነገር ውስጥ ሆናችሁ ለተቸገራችሁበት መፍትሄውን እንግዲህ በመንፈሳዊ ልዕልና ውስጥ ማግኘት እንደምትችሉ እናምናለን። በያላችሁበት መልካም ነገር ተመኝተናል። መምህር ተስፋ ያበራ፣ እኔ ቤዛዊት መለሰ፣ ዶክተር የምስራች እንዲሁም ደግሞ ቴክኒኩ ላይ አብርሃም ነበር። በያላችሁበት ጥሩ ነገር፣ እውቀት፣ ታላቁ እግዚአብሔርን ታከብራለች።
ሳልስ ሳድስ።
በአብይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።